እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በተያዘው በጀት ዓመት ባለፉት 11 ወራት 252 ሺህ ቶን ቡና ለውጭ ገበያ ተልኮ 1.28 ቢሊዮን የአሜሪካን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የቡና ጥራትና ገበያ አማራጮችን ለማስፋት በተሰሩ ስራዎች የኢትዮጵያ ቡና 18% እድገት ማሳየቱም ተገልጿል። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ ለኢትዮጵያ ፕሬስ ድርጅት እንደገለጹት የቀጥታ ግብይት ስርዓት ተግባራዊ መሆን ከጀመረ በኋላ በሁሉም ዘርፍ ውጤት እያስገኘ ይገኛል። ሳውዲ አረቢያ፣ ጃፓን፣ አሜሪካ፣ ቤልጅየምና ጀርመን የኢትዮጵያን ቡና በብዛት በመግዛት የሚታወቁ ሀገራት መሆናቸውንም ገልጸዋል። በ2011 ዓ.ም ወደ ውጭ ከተላከው የምርት መጠን በቀጥታ ግብይት የተገበየው 7% ብቻ እንደነበር ጠቅሰው በዚህ በጀት ዓመት በቀጥታ ግብይት የተላከው ከ90% በላይ መድረሱን ዋና ዳይሬክተሩ ገልጸዋል። የባንክ ስራ ረቂቅ አዋጅ ዘርፉን በማዘመን ዓለም አቀፍ ትስስርና ተወዳዳሪነትን ለማሳደግ ያለመ መሆኑን በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ ገለጹ። የሕዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመን 34ተኛ መደበኛ ስብሰባው የባንክ ስራ ረቂቅ አዋጅን መርምሮ ለሚመለከተው ቋሚ ኮሚቴ መርቷል። አገርነሽ አየልኝ ተጨማሪ አላት።
ምክር ቤቱ ትናንት ባካሄደው 34ተኛ መደበኛ ስብሰባው ከተወያየባቸው አጀንዳዎች መካከል የባንክ ስራ ረቂቅ አዋጅ ይገኝበታል። በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ የአዋጁን አስፈላጊነትና የውሳኔ ሀሳብ ለምክር ቤቱ አቅርበዋል። በዚህም የባንክ ዘርፉ ከዓለም ገበያ ጋር ያለውን ትስስር ለማጠናከር በዘመናዊ ቴክኖሎጂና እውቀት እንዲደገፍ በማድረግ ተወዳዳሪነትን ለማስፋት በቂ የፋይናንስ አቅርቦት እንዲኖር እንዲሁም የስራ ዕድል ፈጠራን ማሳለጥ የረቂቅ አዋጁ ዓላማ ነው ብለዋል።
የባንክ ዘርፍ ለውጭ ኢንቨስተሮች ክፍት እንዲሆን የሚኒስትሮች ምክር ቤት ነሐሴ 8 ቀን 2014 ዓመተ ምህረት ውሳኔ ማስተላለፉም ይታወሳል። እነዚህን ለውጦች ታሳቢ በማድረግ የዘርፉን አገልግሎት በዘመናዊ እውቀትና ቴክኖሎጂ ለመደገፍ፣ ከዓለም አቀፍ ገበያ ጋር ያለውን ትስስር ለማጠናከር፣ የዘርፉን ተወዳዳሪነት፣ ውጤታማነትና ቀልጣፋነት በማሳደግ በቂ የፋይናንስ አቅርቦት እንዲኖር እና የውጭ ምንዛሪ አቅርቦት እንዲያድግ፣ የስራ ዕድል እንዲሰፋ እንዲሁም ቀጣይነት ያለውን የኢኮኖሚ እድገት ለማረጋገጥ እንዲቻል የባንክ ስራ አዋጁን በአዲስ መልክ ማዘጋጀት አስፈላጊ ሆኖ በመገኘቱ ይህ ረቂቅ አዋጅ ተዘጋጅቶ ቀርቧል።
በተጨማሪም የውጭ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን በባንክ አገልግሎት ዘርፉ እንዲሰማሩ የሚያስችል የፖሊሲ ማሻሻያ መደረጉንም የመንግስት ዋና ተጠሪው አስታውሰዋል። ረቂቅ አዋጁ ባንኮች የዲጂታል ዘዴዎችን በመጠቀም የፋይናንስ አገልግሎት የሚሰጡ ተቋማት እንዲሆኑ የሚያስችል መሆኑንም ጠቅሰዋል። ከዚህ ባለፈ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት የሚሰጡ ባንኮች ኢንዱስትሪውን እንዲቀላቀሉ የሚፈቅድ መሆኑም ተነስቷል።
በቅርቡ በተደረገው የፖሊሲ ሪፎርም የውጭ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን በዘርፉ ኢንቨስት እንዲያደርጉ፣ በዲጂታል ዘዴዎች የፋይናንስ አገልግሎት የሚሰጡ ኩባንያዎች የፋይናንስ ተቋማት እንዲሆኑ እና ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት የሚሰጡ ባንኮች ኢንዱስትሪውን እንዲቀላቀሉ የሚያስችል ማሻሻያ ተደርጓል።
የምክር ቤቱ አባላት ዘርፉን ክፍት ለማድረግ እየተደረጉ ያሉ እንቅስቃሴዎች መልካም የሚባሉ መሆናቸውን ጠቅሰው የተለያዩ ጥያቄዎችን አንስተዋል። የአገር ውስጥ ባንኮች ከውድድር ውጭ እንዳይሆኑ ምን የተዘረጋ አሰራር አለ? በቴክኖሎጂ፣ በሀብትና በሰው ኃይል በቂ ዝግጅት አድርገዋል ወይ? የሚሉት ከተነሱ ጥያቄዎች መካከል ይጠቀሳሉ።
የቋሚ ኮሚቴ በትክክል ማየት አለበት ብዬ የማሳስበው ባንኮችን merge ማድረግ ካለባቸው እንዴት merge ያደርጋሉ? እንዴት አቅም ይፈጥራሉ? እንዴት በእውቀትና በ system ይሰራሉ? እንዴት ተወዳዳሪ ይሆናሉ የሚለውን በጥልቀት ካላየ ከውጭ የሚመጡቱ በ huge amount፣ በ trillion dollar፣ በ billion dollar እውቀትና system ይዘው ስለሚመጡ ውጠዋቸው ይጠፋሉና ይሄንን በአጽንኦት በጥልቀት እንዲሰራ ይሄን ቋሚ ኮሚቴ ለማሳሰብ ነው።
እኛም የምንጠቀምበት እነሱም የሚጠቀሙበት ስርዓት አስቀምጠን የአገር ቤት ባንኮቻችንም ጭምር ችግር ውስጥ እንዳይወድቁ ጥርስ ያለው የቁጥጥር ስርዓት establish ሊደረግ ይገባል። የቴክኖሎጂ አቅማችንም በዛው ልክ ሊያድግ ይገባል እና አዋጁ እነዚህ ጉዳዮችን በደንብ concern ማድረግ አለበት የሚል ነገር ለማንሳት ነው።
ምክር ቤቱ በባንክ ስራ ረቂቅ አዋጁ ላይ ከተወያየ በኋላ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ለዝርዝር እይታ በሙሉ ድምፅ መርቷል። ዘገባው የኢዜአ ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ57 ብር ከ30 ሳንቲም እየተገዛ በ58 ብር ከ44 ሳንቲም እየተሸጠ ነው የሚገኘው። በዓለም አቀፉ ገበያ ድፍድፍ ነዳጅ በለንደን ገበያ በ85 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ81 የአሜሪካን ዶላር እየተሸጠ ይገኛል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታየ ነበርኩ። በሰላም አሉ።